ካህሊል ጂብራን። ትርጉም ሙሉቀን ታሪኩ። ንባብ ጸጋዬ ጃምቦ። የተሰበሩ አክናፍ። ምዕራፍ 1። የዝምታ ሐዘን። ጎረቤቶቼ፣ የወጣትነትን ማለዳና የማለፉን ጸጸት ታስታውሳላችሁ? እኔ ግን ዘውትር የማስታውሰው የወጣትነትን እስር ቤትና የእግር ብረት ብቻ ነው። በልጅነትና ወጣትነት መካከል ያለው ዕድሜ ለእናንተ ወርቃማ ዘመን ሲሆን፣ ለእኔ ግን የዝምታ የሐዘን ፍሬ ልቤ ውስጥ ወድቆ የበቀለበት፣ ወደ ጥበቡ ዓለም ቡቃያው መውጫ አጥቶ ልቤ ውስጥ የታፈነበት ዘመን ነው። ፍቅር የልቤን በር ከፍቶ ብርሃን እስኪገባ ፍቅር አንደበትና እንባ ሰጥቶኛል። የአገሬ ሰዎች፣ በወጣትነታችሁ የተቀጣጠራችሁባቸውን አጸድና ውብ ጎዳናዎች ታስታውሳላችሁ? እኔም የሰሜን ሊባኖስ ውበት አልረሳውም። ዓይኔን በከደንኩኝ ቁጥር ምትሃታዊ ሸለቋና ሰማይን ለመንካት የሚጥሩ ታላላቅ ተራሮቿ ይታዩኛል። የከተማዋ ውከት፣ የጅረቶቿ ኩልልታና የቅጠሎቿ ዝማሬ ይሰማኛል። የእናቱን ጡት እንደሚናፍቅ ሕፃን እኔም የእነዚህ ውበትና ናፍቆት እስረኛ ነኝ። ጎጆ ውስጥ የሚማቅቅ ንስር ሰማይ ላይ አዋፍ ሲያይ የሚሰማው ሕመም እኔም ይሰማኛል። እነዚያ ተራሮችና ሸለቆች የስሜትን እሳት በልቤ ቢያቀጣጥሉም መሪር ሐሳቦች በልቤ ዙሪያ የተስፋ ቢስነት ድር አድርተውብኛል። መስኩን ስመለከት፣ ግራጫው ሰማይ ቀና ብዬ ሳየው፣ እንዲሁም የአዋፍ ዝማሬ ስሰማ ልቤ ይኮማተራል። ምክንያቱም ሳላውቀው ሐዘን ይሰማኛል። አለመጨነቅ አንድን ሰው ባዶና ግድ የለሽ እንደሚያደርገው ሲነገር እሰማለሁ። አንድ ሰው ቀዝቃዛ አስክሬን ካልሆነ በቀር አለመጨነቅ አይችልም። ትንሽ ነገር የተረዳና ስሜት ያለው አንድ ልጅ ምናልባትም ከፀሐይ በታች ዕድለቢስ ፍጡር እርሱ ነው። ምክንያቱም በሁለት ኃይል የተወጠረ ነውና። የመጀመሪያው ኃይል ከደመና በላይ ከፍ አድርጎት የሥነ ፍጥረትን ውበት ሲያሳየው፣ ሁለተኛው ደግሞ ምድር ላይ ጠፍሮ አስሮት ዓይኖቹ ውስጥ አፈር፣ ፍርሃትና ጨለማ ይሞላበታል። ብቸኝነት እንደ ሐር የለሰለሱ እጆች ቢኖሩትም በጠንካራ ጣቶቹ ልብን በማፈን የሐዘን ስቃይ ይፈጥርብናል። ብቸኝነት የሐዘን ወዳጅ ብቻ ሳይሆን የመንፈስ ሐሴትም አጋር ነው። በሐዘን የተጎዳ የልጅ ነፍስ አዲስ እንደ ፈካ አበባ ናት። አበባዋ ቀኑን ፈክታ ትውልና የምሽት ንፋስ ሲመጣ ትሰበሰባለች። ልጁም ሐሳቡን የሚጋራው ጓደኛ ከሌለው ሕይወቱ ጠባብ እስር ቤት ትሆንበታለች። በጠባብ ክፍል ውስጥ ከሸረሪት ድር በቀር የሚታይ ነገር አይኖረውም። የሚሰማውም ድምፅም ቢሆን የነፍሳት ሲቃ ብቻ ነው። በወጣትነት ዘመን ያሰቃየኝ ሐዘን ከጓደኛ ማጣት የመጣ አልነበረም። ብዙ ጓደኞች ነበሩኝ። የኔ ሐዘን ብቸኝነትን ከማፍቀር ውስጣዊ ሕመም የመጣ ነው። የወጣትነት አክናፌን ከትከሻዬ ላይ ሰብሮ በተራሮች መካከል እንደታቆረ የኩሬ ውሃ ነጥሎ አስቀረኝ። 18 ዓመት እስኪሞላኝ ድረስ ሕይወቴ ይህንን ይመስል ነበር። የሰውን ልጅ ሕይወት ውጣ ውረድ የተረዳሁበትና የእውቀት ንቃት ያገኘሁበት ዕድሜም ነበር። በዚህ ዓመት በድጋሚ ተወለድኩ። በድጋሚ ያልተወለደ ሰው ሕይወት ባዶ ነጭ ወረቀት ናት። በዚህ ዓመት የሰማይ መላእክት በውብ ሴት ዓይኖች በኩል ሲመለከቱኝ አየሁ። በክፉ ሰው ልብ ውስጥም የሲኦልን እቶን እሳት እና ሰይጣንን ተመለከትኩ። መልአክና ሰይጣንን፣ ውበትና ክፋትን ያላየ ሰው ሕይወቱ ከእውቀት የራቀች፣ መንፈሱም ባዶ ይሆናሉ።